ስለዚህ ጉቺም ትገባለች። Sorry sorry ተባባሉ። ሁለታችሁ አንድ ሀገር ላይ ነው የምትኖሩት፣ የአንድ ሀገር ዜጎች ናችሁ። ጉቺ እኔ ለቀልድ ነበር እንደ በቃ social media ላይ የመጣ issue ስለነበር በዛ ዙሪያ ሄድኩበት ማናችሁም ላይ እንደማደርገው እንጂ እኔ እሷ ፋሲካ ለመጉዳት ያደረግኩት ነገር ምንም አይነት ነገር የለም ብላለች። አንቺም ደግሞ በቃ ትናንትና emotional ሆኜ እኔም በቃ የተናገርኩትኝን አላቅም እንደዛ ስታሾፍብኝ ብለሻል። ስለዚህ sorry sorry መባባል ነው የእናንተ case። ሲጀመርም issue ራሱ መሆን የለበትም። Sorry አሁን እያንዳንዱ እነ ትክክል ይሄ አጀንዳ እንዲጣጣፍ እንዋጋ በለው እንዋጋ በለው ማለት ጀምሯል። መዋጋት የለም خلاص እግዚአብሔርን በቃ ቲክቶኩ ማረፍ አለበት። ጉቺንም ማስገባ sorry sorry ብቻ ይባባሉ፣ በደል አይቆጣጠሩ።
አይ እሷ እንደ ቀልድ ነው ያልኩት ብላለች። እንደ ቀልድ ስትል ግን አንቺም ደግሞ እዛ ላይ ሰው አስገድላለች የሚባለው ነገር እሱ ትንሽ ይከብዳል።
ጉቺ የሚያናደደኝ ይሄ ነው ብላለች። አንቺ
እኔ ሰው አስገድላለች አላልኩም አላልኩም። ሂዱና ቪዲዮን እዩት። እኔ አላልኩም፣ እኔ አላልኩም። እኔ የማንንም ሰው ስም ጠርቼ የከሌ የከሌን አስገደለች
ደላላ ናት፣ ደላላ ናት።
አላልኩም አላልኩም።
ቆይ አንድ ጊዜ ላዳምጠው የሆነ
አላልኩም። እሷ እየሳቀች ቁስሌ ላይ እንጨት ስትሰድ ነበረ። ለዛ መልስ ሰጥቻለሁ።
በቃ ችግር አሁን sorry ትባባላላችሁ። ፋሲካ خلاص።
እናውቃለን።
ውሽዬ ላሰማሽ ይሄ መሰለኝ።
በእናንተ የተነሳ ራሱን እንዳጠፋ እናውቃለን። በእናንተና በስራችሁ እናውቃለን። እሺ ስንት በእናንተ የተነሳ ራሱን እንዳጠፋ እናውቃለን። በእናንተና በስራችሁ
እና ይሄ ማለት እኮ ጆከር፣ እኔ ራሱ እኮ ትናንትና ልጅ ባይኖረኝ በእሷ እየሳቀች በምትናገረኝ ነገር እኮ እኔ ራሱ ልገላገልላን ነበር፣ ራሴን ላጠፋ ነበር እኮ። ምላሳቸው እየሳቁ ሰው ሰውን ሲናገር ምን ያህል የማንን ቤት እየበጠበጡ እንደሆነ አያውቁትም። ሰው እየሳቀ መርዙን ሲረጭ ያ ሰው የራሱ ብሶት አለበት፣ ራሱን ያጠፋል። እኔ ትናንትና ሞቼ ነበር ልጅ ባይኖረኝ።
እሺ አሁን እሺ ያለው ነገር ዙሮ አንቺ በሳቅ እንጂ አንቺ ያስገደለችው ሰው እንደሌላት በእሷ የሞተ ሰው እንደሌለ ቅድምም ተናግረሻል። እሱን ነገር ቅድምም ነግረሽኛል።
እኔ ያልኩት ቲክቶክ
አሁን አንቺ እኔ ለአንቺ ቆይ ጉሽዬ፣ እኔ ለአንቺ አንድ ጥያቄ ልጠይቅሽ። ጉቺ ያስገደለችው ሰው አለ አንቺ የምታውቂው?
ምን ማለት ነው? የት ነው ሲጀመር ማውቃት? ቲክቶክ ላይ ምንድን ነው እንደናንተ ማውቃት? እኔ ታውቃታለሁ። ለምን
እኮ አታውቂም። አንቺ ያልሽው እንደ ምሳሌ እንጂ።
አዳምጠኝ። እኔ ራሱ ትናንትና ራሴን አጠፋ ነበረ በንግግራቸው።
Comment ኡን ዝጉ። ማነው comment የሚከፍተው?
ትናንትና እኔ ራሱ በንግግራቸው ንግግር
ማነው comment moderator የከፈተ?
ጆከር፣ አንድ ነገር ልንገርክ። በነገራችን ላይ እንደ ንግግር ሰውን የሚገል ነገር የለም። ንግግር ካፍክ የሚወጣ ነገር በጣም ብዙ ሰው ቤት ያናጋል። እኔ አሁን እሷ ትናንትና እየሳቀች የተናገረችው ነገር አይምሮዬን ነካው። እኔ ትናንትና የምኖርለት ተስፋ ባይኖረኝ ኖሮ ይሄኔ ሞቼ ነበረ። ቲክቶክ ላይ ተብሎ በሳምንቱ ረሳ ነበር። ይሄን ያህል ነው አይምሮዬን።
አሁንም እኮ ውሽዬ ገባኝ። አንቺ ያው እንደ ምሳሌ እንጂ ጉቺ ያስገደለችው ሰው የምታውቂው ነገር የለሽም።
አረ በመድኃኒዓለም እኔ እንደዛ አላልኩም። እንደነገርኩህ ነው። አሁን እኔ ያልኩት ምንድን ነው፣ እነሱ የሆነ ነገር በሚናገሩ ሰዓት እሷ አሁን እየሳቀች የተናገረችው ነገር እኔን ገሎኛል። Already እኮ እኔ አሳብዳኛለች። ትናንትና ማታ እንደዛስ እየሳቀች ደግሞ ሳቋ ራሱ እየሳቀች እላይ ላይ ቁስሌ ላይ እንዳለ እንትን ስትል ተመረዝኩ። በሰዓቱ እኔ የምኖርለት ተስፋ ባይኖረኝ ዊ በተገላገልኩ ብዬ ጨርቄን ጥላለሁ። እሺ እሷ ስትናገር አንድ ሰው፣ እሷ ብቻ አይደለችም፣ አንድ ሰው ሰውን ሲናገር በጣም ብዙ ነገር ያናጋል ያናጋል ማለት ነው። ሚኪ አሁን በዚህ ሰዓት የት ነው? እርግጠኛ ነኝ ተቃጥሎ ታሟል ታሟል። እኔ የውልቅ የምኖርለት ሰው ባይኖረኝ ትናንትና ሸኝተውኝ ነበረ እየሳቀች።
አሁን አንቺ አናደደች ሳቁ እንጂ ምንም የምታውቂው ነገር የለም። ህገወጥም ምናምን የሚባለው
ወይ መድኃኒዓለም እየሳቀች እየተናገረችኝ እኮ ልካለሁ። ከንግግር በላይ ከምላስ በላይ ምንም ሰውን የሚገል ነገር አለ? ድብድብ ይሻላል እኮ። እቺ መታ ብትመታኝ ይሻላታል።
ሶል mute ን አንሳና መሲ ብርጅስቶ mute ሽን አንሽና ኪያም ገብቷል። በሉ የምትሉትን በሉና ጉችም ያለችው እኔ ሰው አላስገድልኩም፣ ማንን አስገድልም።
እንዴት ናቸው?
ሰላም ነህ ሶል?
ደህና ነኝ። እኔ አሁን እዚህ ላይ እኔ የምሰጠው አስተያየት ምን አለ መሰለህ፣ ሁለቱም አቃላቸው ማለት ሁለቱም አቃላቸው means ጉቺ ያው እንደምታውቋት ሁሌም የሆነ ነገር ሲፈጠር ያ ነገር ላይ ትንሽ ነካ ነካ ከድሮም ጀምራ አለባት፣ ትሄዳለች ማለት ነው። ባልመሰላትም በመሰላትም ነገር ላይ so እንደ ማንኛውም ምንጊዜም እንደምትሄደው ነገር ፋሲካ ላይ ሄዳለች። ፋሲካ ደግሞ ያው አሁን ያለችበት ሁኔታ ትንሽ ህመም አለባት፣ ብዙ ነገር ሆናለች። በዚህ ሰዓት ላይ የሚካሄድባት ነገር ስላልሆነ በዛ ተበሳይታለች። ተረዳኝ አይደለ? ያ ነው አሁን ሁለታቸውም ሊያጋጫቸው የቻለው እና ይሄ የነበረ ነገር ስለሆነ ሁለቱም በቃ ይቅርታ መባባል ብቻ ነው የሚያስፈልገው። ተረዳኛ? ይሄ ነው። ጉቺን በፊት ከበፊት ጀምራ አንድ ነገር ሲፈጠር ያ ሰው ላይ
ማንም ሰው ላይ ቀልድ ነው የምቀልደው እሷ።
አዎ ትቀልዳለች፣ ትሄድበታለች። ፋሲካ ደግሞ ሰዓቱ አልነበረም። አሁን የሚነካዋት ሰዓት አይደለም፣ የሚያበረታቷት ሰዓት ነበረ። Like ትንሽ ነገር አይደለም፣ እንዲህ ለኮፍ ተብሎ የሚታለፍ ነገር አይደለም። በጣም እንግዲህ ብር በብርም በሞራልም ብዙ ነገር ስለሆነች በዚህ ሰዓት የሚናገሯት ሰዓት አይደለም። ያ ነገር አጋጭቷቸዋል። ይሄ ደግሞ normal ነው፣ እንደ ማንኛውም ጊዜ የሚደረግ ነገር ስለሆነ ይቅርታ ብቻ መባባል ነው የሚያስፈልገው ብዬ ነው የማስበው።
እስኪ ሌሎቻችሁ tap tap አድርጉ፣ tap tap አድርጉ። Copy link፣ ቤቱን copy link አድርጉልኝ አንድ ጊዜ። ኪያ መሲ።
ጁዬ እንዴት ናችሁ? ሰላም ብያለሁ።
አለን። ጉቺ አበባ ስጭ። Comment ኡን ስለዘጋው ስገቢ ስለማላይሽ።
ጆከር፣ አንዳንድ ልጆች comment ይከፈትልን፣ ይሄ እኮ የጋራ ጉዳያችን ነው እያሉ ነው በውስጥ።
አይኸውልሽ እኔ ሁለቱን ለማስማማት እንጂ ስለማንም መስማት
አይ መጥፎ comment አይጽፉም፣ አይጽፉም መጥፎ።
No, ልጅቷ እኔ እንድትቀየም ጉቺ ልጅቷ እንድትቀየም አልፈልግ። ቅድም የተናገረች ነገር ውስጤን ስለነካኝ እንድትቀየም ስለማልፈልግ ነው። ድብን ይበሉ ረር ይበሉ፣ ከፈለጉ ወጥቶ መሄድ ይችላል። እኔ የምፈልገው ሁለቱን ነው። እኔ እንደ ሌላው ቤት የምቀለድበት ቀልድን የምቀበል አይደለሁም።
By the way እንደዚህ መጥፎ
ፋሲካ መነካት የለባትም። አሁን ፋሲካችን ነገር ስለተናገረ comment ኡ ቢከፈት እንኳን ወይ ጨለለች ወይ ሌላ ነገር ቢሏት አሁንም መልሳ እንድትቀየም አልፈልግም። አሁን ጉቺ እንደ ቀልድ የተናገረችው ነገር ይኸው አሳሟት ምን ያክል እንትን እንደምትል በውስጡ ሁላቸውንም አዋርተናል። ሰምተሻል አንቺ።
እኔ ግን እንደ ሀሳብ comment ኦች comment ጻፊዎች መቃጠል አለባቸው።
ነገር የለም ነው ያለችው። አሁንም እዚው ደገመችው። Comment ኡን ግን ብከፍተው አሁን ሌላ ነገር ነው እንትን የሚል እና መሲ ሰው ለማሳመን ብሎ
ትመጣለች። ጉቺ ነይ አንዴ ቆይ፣ ምናልባት ከቢሮ ልትወጣ አልወጣችም ይሆናል። ቆይ።
እየጻፈችልኝ ነው፣ መጣሁ እያለች ነው። ደውይላታል።
Comment ጻፊዎች እናንተ መቃጠል አለባችሁ። እንደዚሁ መንጨርጨራ ችግራችሁ ህዝብን
ዘግቼዋለሁ፣ አይከፈትም።
የምታጣሉ፣ ህዝብን የምታደባድቡ እናንተ ናችሁ። እናንተ ደግሞ በውጭ እንደዚህ ሳጽፉ አመላችሁን ተጨክማችሁ ትቀመጣላችሁ።
ይኸው አሁን ለአንድ ሰከንድ ከፈት ባደረገው የ comment ኡን ጋጋታ ልነግርህ አልችልም።
ውሽዬ ጨለለች እኮ ነው የሚሉ comment ላይ አላየክም? 2000 ምናምን።
ክፈተው እስኪ ክፈተው።
ወይ መድኃኒዓለም።
አንዴ ክፈተው።
አንቺ ምን አስነበበሽ? ሰው እኮ ባለጌ እኮ ነው ውሽዬ።
እንዴት አላነብም? አይኔ እያየ እንዴት ዝም ልበል? ጨለለች ይላሉ። ለምን ያሟርቱብኛል?
ጆዬ።
በቃ እኮ ጥርቅም አደረጉት። ሌላ ቤት ቢሆን ይከፈታል፣ እዚህ አይከፈትም። ቻው ቻው ተባብለን አልከፍትም መለሆንም ቻው ቻው ተባብለን ቤቱን ዘግቼ ነው እኔ የማውጣት ጉዳይ ጨርስ።
እሺ።
ማነው የከፈተው?
እንትን በል አድርግ ጆከር። ጉቺ መጣው ብላለች። እሺ አሁን ጨርሳለች። የሆነ ቢሮ ስላለች ነው።
ለምን እናገራለን? ጉቺ እህታችን ናት። ለምን እንደዚህ ትያለሽ ብለን እናገራለን። ጉቺ የታወቀ ነው ቀሉ።
ለውሽዬ ግን ከጀርባ ሄዳችሁ ሌላ ነገር እንደዚህ ገፋፍታችሁ መልሳ በክፋቷ ላይ እንድትከፋ ደግሞ ማድረግ ይሄ ለእናንተ አግባብ አይደለም። ወላሂ በጣም ነው የሚደብረው።
ነው።
ስለዚህ ይቅርታ ተባባሉ። ከማን ልጀምር? መሲ፣ መሲ የለውም እንዴ?
አለ።
እንደ ሚዲያ ሰው የራሴን ሀሳብ አስተያየት even ያስቃታል ሁላ ብዬ ነው ያንን ያልኩት። ገባክ? ምን አይነት system ውስጥ ትኑር፣ ምን አይነት ችግር ውስጥ ትሁን፣ ምን ትሁን የማውቀው ነገር የለም። ገባክ? በተፈጠረው ነገር ያልኩትኝ እና የተናገርኩት ነገር ስትልክላችሁ ብትሉ የምትልክላችሁ ስድብ አልተሳደብኩኝም። በዛት ቀሚስ ስትደንስ ለካ ምልክት እየሰጠችን ነበር። ውሽዬ ጥሩ ሁኔታ ላይ አልነበረችም፣ ተበልታለች ማለት ነው። ኩስኩዝሚ ብላ ያመጣችውን ብር ኩስኩዝሚ ያደረገቻት ምናምን ብዬ ስቅ ያለ ወይ ውሽዬ ምስኪን game እናዘጋጅላት፣ ይሄ ብር መመለስ አለበት ወይ የውስጥ ሰዎች እናዋጣላት ምናምን ብዬ ስቄ ተጫውቻለሁ። ትላንትናም በዛው ልክ ልስቅ ልጫወት ነው የገባሁት። ገባክ? ስም መጥራት አለመጥራቱ የትኛው ቦታ ላይ ስም ጠርተክ ምን ተናግረካል፣ ምን ያስጠይቃል አያስጠይቅም፣ እሷ ምን ያለ ነው ማለት ነው።
እዛ ላይ አትድረሽ ጉቺ።
No፣ መናገር ያለብኝን ልናገር ጆከር፣ ማለት ሁሉንም ማስቆመክ አትችልም። መናገር ያለብኝን ልናገር። ስለዚህ ይሄ ነገር even ስልክ ያላት ብላለች። ስልኳ ያለኝ በሆነ አጋጣሚ ነው አይደል? ያ ስልክ ደግሞ አሁን ላይ እጄ ላይ የለም፣ ተሰብሯል። ገባክ? ቁጥሯም የለኝም። እሷ እንደውም ልካ delete አድርገዋለች። ምን እንደላከችም አላውቅም። ዋትሳፕ ላይ እኔ ቁጥሯ የለኝም። ለመሲም ነግሬያታለሁ ስልኳ እንደሌለኝ። ገባክ? ስልኬ ተሰብሯል። አዲስ ስልክ ነው ያዝኩትኝ። Everybody ያውቃል አዲስ ስልክ እንዲያዝኩኝ። የለኝም ቁጥሯ የእሷ ጭራሽ ማለት ነው። ከሆነም ደግሞ መታለች አይደል? Guest ላይም አስገብቻታለሁ። ነገ ጠዋት እንገናኝ ብሎ መሄድ ሳይሆን ይሄ ነገር እኮ ልክ አይደለም፣ እኔ ደብሮኛል፣ በቃ ቀልድም ከሆነ ተይው፣ ጥሩ ስሜት ላይ አይደለሁም ይባላል። ከድሮም አትመችኝም፣ አልወድሽም ምናምን፣ ብትወደኝ ሰማይ አልደገፈችልኝ፣ ብጠላት ሰማይን አልደገፍኩላት። እሷ የምትኖረው በቤቷ፣ እኔ የምኖረው በቤቴ። ገባክ? የቆየ ጥላቻ አይኖርብሽ አይኖርብሽ አላውቅም። እኔ በዚህ አጋጣሚ እኔ ግን አንቺ ላይ ጥላቻ የለብኝም። መጥቼ ያላወራሁሽ ወይ ዋትሳፕ ያላደረግኩልሽ እኔ ቁጥርሽ የለኝም። ቁጥርሽንም በምን አጋጣሚ እንደተቀያየርን አንቺ ታውቂያለሽ። እንደ ማንኛውም የሚዲያ ሰው ቀልጃለሁ። I used to ማናቸውም ላይ ቀልዳለሁ በማያስጠይቀኝ መልኩ። እላፊ ግን ትርፍ ንግግሮችን የድሮ ስራዋን አውቃለሁ ምን ትሰራ እንደነበር። ብዙ እላፊ ነገር የተናገርሽው አንቺ ነሽ። እነሱ አሁን ላይ ባለሽበት situation ጥሩ አይደለሽም፣ ያለሽበት ሁኔታ ጥሩ አይደለም ምናምን ምናምን። Okay ልረዳ፣ እንደ ሴትም እንደ እህትም ልረዳሽ ውሽ የኔ ልሸነፍ። ግን አንዳንድ ጊዜ ስሜታዊ ሆነሽ ስትናገሪ የምንናገራቸው ነገሮች እኔም ስም ጠርቼ ለተናገርኩት ነገር ሲተረጎም ምን ያስጠይቀኛል አያስጠይቀኝም እኔም አውቃለሁ። አንቺም ስም አለመጥራትሽ ከተጠያቂነት አያድንም። ግን እንደ እህት ልረዳሽ፣ ለእነሱም እኔ ልሸነፍ፣ እኔ ልረዳሽ፣ እኔ ይቅርታ ልበልሽ። ከዛ ውጭ ግን የተናገርሻቸው ነገሮች ምንድነው? በእነሱ ምክንያት የጠፉ ሰዎች አሉ። የጠፋ ሰው ካለም ይኸው እዚሁ ጋር ህዝብ መሀል የምትሰሩትን ስራ አውቃለሁ፣ የድሮ ስራሽን አውቃለሁ። የድሮ ስራዬ ምንድን ነው? የምታውቂውን ነገር ይኸው ህዝብ ፊት የድሮ ስራዬ ምን እንደነበረ፣ ትውውቅስ ነበረ ነው? ተገናኝተንስ የምናውቀው ስንት ጊዜ ነው? አልሀበሻና እዛ ፀጉር ቤት ነው የተገናኘ ነው። ከዛ ውጭ ተገናኝተን የማናውቅም። የድሮ ስራዬ ምን እንደሆነ ህዝብ ፊት መናገር ትችያለሽ። አትወጂኝም፣ ይመችሽ። እኔ ጥላቻ የለብኝም የምናገረው ነገር። ከዛ ውጭ አትድረሽብኝ፣ አልደርስብሽም። እንደ ሚዲያ ሰው ለምን ተቸችኝ ስትይ ህግ ያለበት ሀገር ነው ያለነው። ከሰሽ ጠይቂ። እንደ ሚዲያ ሰው ማንንም እንደምተቸው ስተች ለምን ተቸችኝ ጉቺ መተቸት የለባትም፣ public figure አይደለውም፣ public ላይ የወጣ ነገር አይደለም ወታ ያወራችሁ የውስጥ ሚስጥሬን ነው ብለሽ ስትይ ከሰሽ ጠይቂ። ለእስካሁኑ ግን ለህዝቡም እዚህ ጋር ላሉትም እኔ ልሸነፍ፣ እኔ ይቅርታ ብዬሻለሁ። ከዚህ በኋላ ግን ይሄ bad image በሚመስል መልኩ አትድረሽብኝ። ካለሽበት ህመም እግዚአብሔር ያውጣሽ።
እሺ ጉቺ፣ thank you። አንቺ ይህን ነገር ስላልሽና እሷም ያለችበት መንገድ በውስጥም አውርተናል። ስሜታዊ ሆና ያለው ነገር ባላት ከችግሩ አንጻር በዛም ላይ ደግሞ የሰው ግፋቻ ምናልባት በአንቺ በኩል የጥላቻ እንትን ሊኖር ይችላል። እነዛ ሰው ይህን አድርጋሽ ይህንን ብላሽ በማለት ሰው በመገፋፋት በችግሩ ጊዜ ሰውን ገፋፍታችሁ መጥፎ ነገር እንዲናገር ማድረግ መልካም አይደለም። ተው። ስለዚህ ይቅርታ አንቺ ተሸንፈሽ ይቅርታ ማለቱም ትልቅነት ነው። አዎ ተጎድታለች። አሁን ላይ ጉዳት ላይ ነው ያለችው። ሁላችንም የምናውቀው ነው።
ልናገር በመጀመሪያ ለዚህ ደረጃ የደረስኩት በእሷ ሳቅ ነው። እየሳቀች ቁጥሯ ላለችው ቁጥሬን በጣም በቀላል መንገድ ማግኘት ትችላለች። Bio ላይ አለ። ሌላው ቢቀር ቢጠፋባት እንኳን እነ መሲ አሉ በዙሪያ በጣም በቀላሉ ማግኘት ትችላለች። የቀልድ እንኳን ቢሆን የቀልድ ነው እንኳን ብላ በ inbox።